ወጣች፣ text ይደረግላት፣ ስልክ ይደወልላት፣ ምን ይበል፣ ቅድም እንደተናገርኩት የማውቀው ነገር የለም። ግን እኔ ወደቀች ተብዬ ስጠራ ስሄድ ሆስፒታል ላግኛት እንጂ የወደቀችው እሱ ከተከራየበት ህንፃ ላይ ነው፣ እሱ ቤት ላይ ነው። በአካልም ሳትሞት በፊት እንግዲህ ተባራሪ ወሬ ነው፣ እርግጥ ይሁን አይሁን አላውቅም። ከእሱ ጋራም እንደተጨቃጨቁ እንደተነጋገሩ ነው የሰማሁት ማለት ነው። ስለዚህ እሱን ፈልጋ ሄዳ ቢሮዋ ከመድረሷ በፊት እሱን ፈልጋ ሄዳ እሱ ቤት ላይ እንደወደቀች ነው የማውቀው። በቃ ያየችውን ነገር አላውቅም።
ወድቃለች ተብላችሁ የተጠራችሁት እሱ ቤት ነው? አንቺ መውደቋን ሰምተሽ የሄድሽው እሱ የተከራየው ህንፃ ላይ?
እሱ ተከራየው ህንፃ ላይ አይደለም። እኔ የደረስኩት ሆስፒታል ነው። ሆስፒታል ካመጧት በኋላ ከዛ የተወደቀች ብዬ ስጠይቅ አብርሃም የተከራየበት ቤት ህንፃ ላይ። ስለዚህ እሱ ጋር ሄዳ በሱ ምክንያት ነው የወደቀችው። ልጄ ወድቃ ህይወቷ ያለፈው በዚህ ምክንያት ነው። የወደቀችበት ዋናው ምክንያት እሱ ነው። በቃ ምክንያቷ እሱ ነው። ለሞቷ ምክንያት እሱ ነው። በቃ ይሄን ነው እስከዚህ ነው የማውቀው።
እንግዲህ አዎ፣ እንግዲህ ከዚህ በፊት ቤቱን ታውቂው ነበር?
ቤቱን አላየሁም። አላውቅም። ቦሌ መሆኑን አውቃለሁ። በእንዲሁ በስም ቦሌ እንደሆነ የተከራዩት እንደገና በእንትን በምንድን ነው በሞባይል የቤቱ እንትን እንደቀየረችው ያው በቅርብ ጊዜ ዛሬ ነገ ዛሬ ነገ
አሁን እቃ ታሟላ ነበረ ሊጋቡ።
ከኔ ጋር ራሱ እኔ መስሪያ ቤት መጣ ከኔ ጋር በላዳ 17,500 የፈጀ እቃ ነው የቤት ቁሳቁስ ብረት ድስት፣ ማንኪያ፣ ሹኪያ ምናምን ገዝቼ እኔ ባለሁበት እኔ ገዝቼ ጭኜ የላኳት በቅርብ ጊዜ 2 ወር አልሞላም።
ከመውደቋ በፊት ከሱ ጋር ያደረገችው ንግግር ነበረ?
ይኖራል። ስልኳ ላይ ክፈትልኝ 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 የሚል ስልክ ነበር፣ ድምጽ ነበር አሉ።
የተቀዳ።
ማለት ከፍታ፣ አዎ፣ ማለት እያወራችው እያለ ከፍታው እንግዲህ ወይ ስትናደድ ጥላው ነው መሰለኝ።
ፍቅር ጓደኛዋ ማን እንደነበረ ታውቂ ነበር?
ዘፋኝ ነው። አንዳንድ ጊዜ ፊልምም ይሰራል። ተጣላን፣ ያለሷ መኖር አልችልም፣ እባክሽ አስታርቂኝ። አንድ ቀን ሙሉ ቀን ነው ቢሮ ቁጭ ብሎ እንትን ያለው።
እድሜዋ 29 አካባቢ ነው አይደል? የተወለደችው ሰኔ 27 1984 ዓመተ ምህረት ነው።
እሷና እሱ እንደማይመጥናት ስለማቅ ተይ እያልኩኝ እየተከላከልኩ ነበር።
አንዳንድ ቀንም እንዲሁ ደግሞ ተበሳጭታ ስትል
ስትሄድ የምታየው ነገር ጥሩ አይደለም። አንድ ሳምንት ደህና ከሆኑ በሚቀጥለው ሳምንት እሷ በቃ በጣም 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 እንትን ነው የምትሆነው።
በመድረክ ላይ ይሁን በምንም ያያቸው ሁሉ እንትን ብዙ ነው። ስለዚህ ስለማይሆን እንደዚህ ነገር አይሆንም ብዬ ተቃዋሚ ነኝ ሲጀመር ጀምሮ።
ከዛ የተወደቀች ብዬ ስጠይቅ አብርሃም የተከራየበት ቤት ህንፃ ላይ ስልኳ ላይ ክፈትልኝ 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 የሚል ስልክ ነበር፣ ድምጽ ነበር አሉ። ከቤቴ ወጥታ ሄዳ የወደቀችው እሱ ፎቅ ላይ ነው። የወደቀችበት ዋናው ምክንያት እሱ ነው። እንደማይመጥናት ስለማቅ ተይ እያልኩኝ እየተከላከልኩ ነበር። ግን አልሰማችኝ። ትወደዋለች በጣም እውነት ለመናገር ትወደዋለች፣ ትከራከራለች። እኛ ስንቃወማት እሷ ትከራከራለች ስለሱ። ጥሩ ሰው እኮ ነው፣ ባይሆንለት ነው፣ ባይሳካለት ነው፣ እንደዚህ ነው እያለች ትከራከራለች። በጣም እውነት ለመናገር ከአንድ አመት በኋላ ወደዚህ ማለት ነው እኔ ምን ብዬ ልንገራችሁ፣ ያልደረስኩበት የለኝም፣ ያልወሰድኳት ገዳም የለኝም። ምን ሆናለሁ ልጄ በዚህ ነገር ምን አይነት እንትን ገጥሟት ነው የሚል ማለት ነው። በቃ በሱ ምክንያት በሳጫለች። ስትሄድ የምታየው ነገር ጥሩ አይደለም። አንድ ሳምንት ደህና ከሆኑ በሚቀጥለው ሳምንት እሷ በቃ በጣም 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 እንትን ነው የምትሆነው እና ይሄ ስለሚሆን ተይ እባክሽ ተይ ልጄ፣ ቤተሰብ ሁሉ ነው የሚመክራት፣ አይሆንም፣ ተይ ተይ አይሆንም፣ የገዳም አባቶች ሁሉ ተይ አይሆንም ብለዋታል። ስለዚህ አሁን ለዚህ ለሞት የበቃችበት ሁኔታ ከቤቱ ወጣች፣ text ይደረግ።